ሰላም አቤልን ከቤቱ ከነ ቤተሰቦቹ አባረረችው። መቅደስ ይህንን ነገር ተቃወመቻት። ቆይ ሰላምዬ ግን አንቺ እንዴት አስበሽው ነው? የእውነት አቤል አንቺን በድሎሻል? አሸስ ደግሞ እስከ መጨረሻው ድረስ አብሮሽ እንደሚቆይ በምን እርግጠኛ ሆነሽ ነው አቤልን ከአንቺ ህይወት አስወጥተሽ አሸን ልታቀርቢው የቻልሽው? በዛ ላይ ደግሞ እኮ ለልጅሽም አባት ራሱ አቤል ይሻል ነበረ እያለች ስትላት፣ ሰላም ግን አቤል እኮ በእኔ ላይ ሄዶ መማገጡ ሳያንሰው በዛ ላይ ደግሞ ከነ ልጄ አወጥቶ ሊጥለኝ ነበረ። ስለዚህ አሼ ይሻለኛል፣ አሼ እተማመንበታለሁ፣ የወደፊቱ ባሌ እንዲሁም ደግሞ የልጄ አባት እንደሚሆንም ነግሮኛል እያለች ትላታለች። መቅደስ ግን ይህንን ነገር ምንም አልወደደችውም። ቆይ ግን እንዴት እያሰብሽ ነው ያለሽው? ይህንን ነገር ሁላ ስታደርጊ ደግሞ ለእኔም አልነገርሽኝም። እኔ ማወቅ አልነበረብኝም እንዴ ሰላምዬ ብላ ስትላትም ሰላም አዎ መቅደስ፣ እያንዳንዱን ነገር ሁሉንም አንቺ ማወቅ የለብሽም። በዛ ላይ ደግሞ አንቺ እኮ ትንሽ ነሽ አለቻት። መቅደስ ግን የእሷ ትንሽነት አልታያትም። ጥፋቷ ሰላም ትክክል እንዳልሆነ በተደጋጋሚ ብትነግራትም ፍቅር ያሸንፋል በሚለው ሰላም አሸናፍቅራ አቤልን ከህይወቱ አስወጥተዋለች። አሸን ቢሆን ከእስኬ ጋር እየተጣላ ነው። እስኬ ወደ ቤት ሲገባ በማን ቤት ማን ይገባል? ለምንድን ነው እቤቴ ውስጥ የምትገባው? እያለ ሲለው ቆይ አንተ ሲጀመር ወንድሜ በሌለበት ምን ልትሰራ ነው የመጣኸው? አለው እስኬ አቤል እቤት ውስጥ ስለሌለ። ከዛም አሼ እንዴት ለምንድን ነው የመጣኸው ብለህ ትጠይቀኛለህ? አንተ ዲሃ ብሎ ይሰድበዋል። እስኬ ዲሃ ብሎ ሲሰድበው ይናደድና አሸን እንቅ አድርጎ ይቀጠቅጠዋል። ሰላም ኦኦ ትላለች። እሬ ሰው ያለህ እያለ ብትልም አሸና እስኬ ግን እየተደባደቡ ነበር። እስኬ በአቤል በወንድሙ የመጣበትን ሰው አይደራደርም። እናትየዋም እባክህ ልጄ ተው ተው እንጂ ብላ ገላግላ ወደ ውጭ ይዛው ትወጣለች። አንተ ደግሞ ሌላ ጣጣ ታመጣብኛለህ። እኔ ለራሴ አቤል ልጄ ጠፍቶብኝ እንቅልፍ ሳይወስዴ ነው ያደርኩት። አንተ ደግሞ ኧረ ተው ልጄ ተው ተረጋጋተው እያለች ብትለውም እስኬ ግን እንዴ ማዬ እንዴት ነው የምረጋጋው? አታይም እንዴ እንዴት እንዴት እንደሚናገረኝ ዲሃ ብሎ እኮ ነው የሰደበኝ። ቆይመት እኔማ አሳየዋለሁ እሰራለታለሁ እያለ ይላል እስኬ። ሀገሬም ተው ልጄ ተው፣ መጀመሪያ አቤል ይገኝና ከዛ በኋላ ያለውን ነገር እናስተካክለዋለን። እስኪ ተረጋጋ፣ ለሁሉ ነገር መቸኮል ትወዳለህ እያለች ትቆጠዋለች ሀገሬ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። ቪዲዮውን ስትጀምሩ like አድርጉት፣ አይከፈልበትም። በ like ጀምሩት። መምጣታችሁ ካልቀረ ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ተከስቼላችኋለሁ። እንግዲህ እንደሚታወቀው ሰላም አቤልን ከህይወቷና ከቤቷ አስወጥታው ነው ያለችው። አሁን ከአሸጋ አዲስ ህይወት ጀምራለች። ቤቱ በስሟ እስከሚሆን ድረስ ብቻ ነው የተወሰነች ቀን ልትሰጣቸው የፈለገችው። አቤል ግን ከቤት ከወጣ በኋላ ሌላ ነገር አደርጋለሁ ብሎ ቢያስብ እንደምታሳስረውም ለመቅደስ እየነገረቻት ነበር። መቅደስ ግን ይህ ነገር ትክክል እንዳልሆነ ሰላምን በተደጋጋሚ ብትነግራትም ሰላም ግን ተይ እባክሽን፣ አቤል እኮ በጣም ብዙ ጊዜ በድሎኛል። አንዳንድ ጊዜ ሊመታኝም ይፈልጋል። በዛ ላይ ደግሞ ከቤት ውጭ ብሎ ራሱ ከነልጅም ሊያባርረኝ ነበረ። ግን አሼ ስላለልኝ ነው እስካሁን ቀን ራሱ የደረስኩትኝ። ከዚህ በኋላም ምንም ነገር አያመጣም፣ እኔ ለምንም ግድ አይሰጠኝም እያለች ትላለች። መቅደስ ግን እውነት ግን አቤል አንቺን እኮ በድሎሽ አያውቅም፣ ለምንድን ነው አቤል ላይ እንደዚህ ጨካኝ የሆንሽበት? እያለች ስትላትም አንቺ ያልሰማሽው ነገር አለ፣ አሸኮ ነው ይህንን ሁላ ነገር ራሱ እንዳውቅ ያደረገኝ፣ አቤል ነፃነትን ገሏታል አለችና ለመቅደስ ነገረቻት። መቅደስ ይህንን ነገር ስትሰማ በጣም ደነገጠች፣ ማመንም አቅቷታል። የእውነት አቤል ነፃነትን ገሏታል ወይንስ ሰላም እየዋሸችኝ ነው እያለችም ትላለች። ከቤት ውስጥ ቤተሰቦቹን እንደምታባረራቸው ስትነግራትም ተይ ሰላምዬ ተይ ማባረር ታለብሽ ሰራተኛዋን ቲጅን ብቻ አባር እንጂ ቤተሰቦቹን እንኳ ታያቸው እያለች ስትል ሰላም ግን መቅደስን አንቺ አይመለከትሽም፣ በዚህ ነገር ውስጥ አትግቢ። ማባረርማ ካለብኝ ሁሉንም ነው የማባረረው። ሰራተኛዋንማ ቀን ይዤላታለሁ፣ እሷማ በአንደኛ ደረጃ ነው የምትወጣው እያለች ትላለይ። የአቤል እናት ወደ እስኬ class ሄዳ አቤል ወደ ቤት እንዳልተመለሰ በሌሊት ትነግረዋለች። እስኬም እማዬ ምንም አይሆንም፣ ምናልባችም ተጓደኞቹ ጋር አንዳንድ ነገር እያለ ሊሆን ይችላል ብሎ ቢላትም እሷ ግን ምንም ልትረጋጋ አልቻለችም። አያንተ አቤል ከመቼ ወዲህ ነው ደግሞ እስከዚህ ሰዓት ድረስ አምሽቶ የሚያውቀው እያለች ስትለው እስኬም ምናልባችም እኮ ከሰላም ጭቅጭቅ ለማረፍ ብሎ ይሆናል ስልኩንም የዘጋው አለ እስኬ። እናትየዋ ግን አይ አንተ ደግሞ አሁን አቤል እስኪ እውነት ሰላምን ሽሽት እንዲሁም ደግሞ አኩርፎ ይመስልሃል? ልጄማ እኔ ሌቦች ተተናክለውብኝ እንዳይሆን እያልኩ እየሰጋሁ ነው። እንቅልፍም ቢብሎኝ እኮ ነው አንተ ጋር የመጣሁት አለችው። በቃ እማዬ ምንም አይሆንም፣ አሁን ሂጅና ተኛ አንቺም እኔም ልተኛና ጧት ተነስቼ በጧት ፈልገዋለሁ አላት። እሷም እስኪ ይሁን እሺ በቃ ልጄ ደህና ደር አለችውና ከክላሱ ወጣች። እሱም እሽማዬ ደህና ደሪ ብሏት ተኛ። ጧት ተነስቶ ወንድሙን ፍለጋ ከተማ ለከተማ ሲዟዟር ያረፍዳል። ግን ጓደኞቹን አለ የተባለ አቤልን ያውቃል የሚላቸውን ሰዎች አንድ በአንድ አገኝቶ ቢጠይቃቸውም አቤልን በጭራሽ እንዳላዩት ነግረውታል። ከዛ ሲፈልገው ውሎ ወደ ቤት ሲመለስ ቲጂና እናቱ ሀገሬ በር ላይ ቁጭ ብላ ያገኛቸዋል። እንዴ ማዬ እስካሁን ድረስ እዚህ ቁጭ ብላችኋል እንዴ? ለምንድን ነው ወደ ውስጥ የማትገቢው? ብርድ አይደል እንዴ? ብርድ ላይ ለምን ተቀመጥሽ? ብሎ ሲል አይ ልጄ እንዴት አድርጌ ወደ ውስጥ ልግባ? አሁንም እኮ አቤል ልጅ አልመጣም አለች ሀገሬ። ይህንን ስትለውም እስኬ አንተ ሳላገኘኸውም እኔማ ሁሉንም ሰው ጠይቄ ነበር፣ ግን ማንንም ሰው አላገኘሁም። አየነው የሚለኝ ሰው አንድ እንኳን አጣሁ አላት ለእናቱ። እናቱም አሁን ታዲያ ምን ይሻለኛል? እንዴት አድርጌ ነው ልረጋጋስ የምችለው? እያለች ስትል ቲጅም ማሚዬ አይዞሽ እንግዲህ ፈጣሪ ባለበት ይጠብቀው፣ አሁን ወደ ውስጥ ግቢ፣ ብርድ ስለሆነ ብርድ ይመታሻል እያለች ትላታለች። ሀገሬም እሽ በቃ አለች። እስኬ እነዛ ጉማሬዎች የሉም እንዴ አለ። አሎረ ውስጥ ላይ ናቸው ብላ ስትለው ወደ ውስጥ መግባት ፈልጎ ስለነበረ እነ ሰላም ወዳሉበት ወደ ሳሎን ይገባል። እስኪ ሳሎን ሲገባ አባወርየው አሼ ማለት ነው በአቤል ምትክ የተተካው ሰውዬ ሳሎን ላይ እንዲሁም መቅደስ ሰላም ሆነው ቁጭ ብለዋል። የዚህ ጊዜ ነበር እንግዲህ ትልቅ ጸብ እስኪ ከገባ በኋላ የተፈጠረው። አሼም ከኋላ የመጣ አይና ወጣ እንደሚባለው ከኋላ መጥቶ ለምንድን ነው በር ሳታንኳኳ ወደ ቤት የምትገባው የሚል ንግግር ይናገር ጀመር። ይህንን ሲናገረው ደግሞ እስኬ አንተ ሲጀመር ወንድሜ በሌለበት ቤት ውስጥ ገብተህ ቁጭ ብለህ እኔ ልትናገረኝ አትችልም። ማን ስለሆንክ ነው እንደዚህ ብለህ የምትናገረኝ? ምን ትሰራለህ እዚህ ሲጀመር እያለ ሲለው ሰላም ምን አገባህ ደግሞ አንተ ለምንድን ነው የምትጠይቀው እያለ ትለዋለች። አንድ ሁለት አንድ ሁለት ሲባባሉ ከንግግራቸው ብዛት ወደ ስድብ ተቀየረና እረ ጥጋብ አለ አሼ ብድግ ብሎ አንተ ዲሃ ምን አባህ ልሁን ነው የምትለው አለውና እስኬ ጋር ድብድባቸውን ቀጠሉ። ድብድብ ሲቀጥሉ እንግዲህ ሰላም ውሪ ትላለች፣ መቅደስም ደንግጣለች። የዚህን ጊዜ ቲጅም ሀገሬም ወደ ውስጥ ይገባሉ። ወደ ውስጥ ሲገቡ እየተደባደቡ ነበር። ሰላም ዝም ብላ ትጮኻለች እንጂ ወይ ከማንኛቸው አልሆነች ልትገላግላቸው ራሱ አልቻለችም። ሀገሬ ከገባች በኋላ ቀጥታ ገላግላ አሼ እሰራልሃለሁ አልለቅህም እያለ ዝም ብሎ ይጎረራል። ሀገሬ ልጇን ወደ ውጭ ሳወታ ለምንድን ነው የማትረጋጋው? ሁል ጊዜ ለሆነው ላልሆነው መቸኮል ትወዳለህ፣ አንተ ደግሞ ሌላ ጦስ ልታመጣብኝ ነው ወይ እያለች እስኬን ትቆጣለች። እሱም ደግሞ ሰድቦት እንደሆነና እንደዚህ አይነት ንግግር እንዴት ይናገረኛል ብሎ እንደሆነ የመታው አስረዳት። እሷ ግን መረጋጋት አለብህ መጀመሪያ ወንድምህ ይገኝ እያለች ስትመክረው ነበረ። ቀጣይ ክፍል ላይ አቤል ወደ ቤት ይመጣል ወይንስ በዛው በወጣበት ይቀራል የሚለውን ደግሞ ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይህንን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ።
እዚህ ድረስ ይበቃናል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። መምጣታችሁ ካልቀረ ደግሞ like አድርጎ አይከፈልበትም። ቅንነት ለራስ ነው። ለሰዎች ቅን ስንሆን እኛም ደግሞ ቅን ነገር ይገጥመናል እላችኋለሁ ቤተሰቦቼ bye።